ሰዎቹ ከአዳም ዘር የመጡ ይልና በጣም ምንድን ናቸው? ኩራተኛ። ምድሪቷ የረከሰችው በእነሱ ምክንያት ነው። ሁለተኛ ከተማይቱ ሁሉም ነገር ሞልቶባታል።
አንዳንዱ አንዱ ድሃ ጠግቦ ላይ እየተራበ እሱ ግን ፎቅ ይሰራል። እንደው ጭራሽ የድሃውን ቤትን እንደምንም ብለሽ ሽጥልኝ ለኔ። እነዛ ሰዎች ምድር ላይ በለጠጉና ሲበዛባቸው ምን እንዳታውቅ ታውቃለህ? ሰማይ እንሰራለን አሉ። እግዚአብሔር ጋር እንደርሳለን አሉ። በጣም ራእያቸው እነሱ ከተማ ለማሳደግ አይደለም፣ የእግዚአብሔር ራእይ ለመደገፍ አይደለም። ምን አሉ? ተነሱና ሰማይ የሚደርስ ምን ግንብ ለካርግና ይጀምራሉ እንጂ አይጨርሱም አሉ። በጣም የተማረችው እንደሆነ ጀመሩ። መጀመር ይችላል ሰይጣን ትሞታለህ ብሎ መጀመር መተንበይ ይችላል፣ አይጨርስም። መልእክት እኮ ነው። አይጨርስም። ጮና አይጨርስም። በለሽ አገልግሎት በለሽ ለመጣል የተጀመረ ግንብ በለው፣ ህይወቴ በለው፣ ለማጥፋት የተጀመረ ስብሰባ ዛሬ ማለዳ ጌታ ከሰማይ ይወርዳል፣ ቋንቋውን ያደባልቃል። ያመነ ሰው አሜን ይበል በኢየሱስ።
ጀመሩና ሆይ ሆይ ሆይ
ድራሽ ያለና ድራሽ እንትን ማሳው ጋር ሲመጣ እንደዛ ብሎ የእነሱ ባህል ደንብ ናቸው። ታዲያ አንተ ይዘፍኑ ይሁን ይዘምሩ አታውቅም። ቆመ እነሱ አሁን ተሳክቶልናል ይሁን ስራ ቦታ ተመችቶን እሱ ይመጣል። እዛ ደግሞ የለም በሬ እያረሰ ይላል። እንደዛ ጭንቅ ተብሎ ሰዎቹ ስማቸው እየዘፈኑ ግዝፋቸው እየዘፈኑ የጌቶች ጌታ መጣና እንዳለ የአንዱን ቋንቋ ዱላ አያስፈልግም። ጌታ አንድ ካለ አሜሪካና ኢትዮጵያ ትገናኛለች። እዚህ ሆነ እንግሊዝኛ ታወራለህ አይችልም። እዚህ ሆነ አረበኛ ሆነ ማለት ከላይ ነው። አረ እግዚአብሔር አዩ ላይ በቅባት ፈስ ይፍሳ። ሰይጣን ዱካ ከብለከም አሁን ጌታ መጣና አንዱ ጠቅ አደረገና ስምንቱ አምጣ ሲል አፈር ይዞ መጣ።
አንተ ማለት አተስል
ቀጣጣ አምጣ ሲል ድንጋይ አምጣ ሲል መዶሻ መጣ። ምልክት አለ። ጸለይሽ ብሎ የተባበሩሽ ዛሬ ማለት ነው። ከዚህ ስትመለሽ የኔ ጌታ አንዱ መዶሻ ይዞ ይመጣል። አንዱ መቀጥቀጥ ዋይ አንቺ አሜን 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 አሜን። ቃናውታ ወዳጄ አንተን ለማማት የሚፈላ ቡና ዛሬ ማለዳ ከእሳቱ ይፈነዳል፣ ጠላቶች ይበላል። በሰቶና አሜን በል። እግዚአብሔር በሉሽ ቋንቋዋን አደባለቀ።
እና በአንደኛ ደረጃ የምትጠራ በምንድን ነው? አቅም አለኝ ጉልበት አለኝ ብላ ጀመረች። ሁለተኛ ደረጃ እቺ እርኩስ ጋለሞታ እዚህ ጋር ራእይ የተናገረው ኤልዛቤል እዛ ከተማ አለች። ሰው በልቶ ጠጥቶ ወደ ቤቱ ይሄዳል። ዘመኑ ደግሞ ረቀቀ ተብሎ ትንሽ የሆቴል ከፍቶ ከጀርባው ምን ይከፈታል? ኃይለኛ አልጋ ቤት ይከፈታል። በኢየሱስ ስም፣ በኢየሱስ ስም አትልም። ሰክረህ እንኳን ሌሊቱ ሊነጋር ብርድ ሲመጣ ነው የምታውቀው። ሌላስ ከተማችን ይደግ ይልማ ተብሎ መልማት አለበት። ነገር ግን ቅዱሳን መተኛ።